ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
የትግራይ ሲኖዶስ በድጋሜ የሰላም ልዑክ ወደ ጠቅላይ ሚኒስትሩ ላከም። ባለስልጣኑ ለኤርትራው ፕሬዝደንት ምላሽ ሰጡ። የአውሮፓ ህብረት በሱዳኑ ፈጣን ድጋፍ ሰጪ ኃይል ላይ ማዕቀብ ጣለም።
ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችን ቆዩ።
የትግራይ ሲኖዶስ በድጋሚ የሰላም ልዑክ ወደ አዲስ አበባ ላከም። የሰላም ልዑኩን ወደ አዲስ አበባ የተላከው ዛሬ ሐምሌ 14 ቀን 2017 ዓ.ም ነው። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ልዑካን ቡድን ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ለመነጋገር ዛሬ ወደ አዲስ አበባ አምርቷል። ልዑኩ ሰላማውያን ብፁዓን ናቸው የሚል የሰላም መልእክት የያዘ ሲሆን የጉዞው ዋና ዓላማም ስለ ሰላም ለመወያየትና ዘላቂ ሰላም ለማስፈን ያለመ መሆኑን የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ለድምፅ ወያነ ቴሌቪዥን ተናግሯል። ቅዱስ ሲኖዶሱ በቅርቡ ወደ አዲስ አበባ የሰላም ልዑክ ልኮ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መወያየቱ ይታወሳል። ዛሬ ደግሞ ለሁለተኛ ጊዜ ወደ አዲስ አበባ የሰላም መልእክተኞቹን እንደላከ ታውቋል። የአውሮፓ ህብረት ምክር ቤት በሱዳን ፈጣን ድጋፍ ሰጪ ኃይል ላይ ማዕቀብ ጣለም። ምክር ቤቱ በግለሰቦችና ተቋማት ላይ ከፍተኛ የሰብአዊ መብት ጥሰትና የሀገሪቱን ሰላም መረጋጋትና ደህንነት አደጋ ላይ በመዋል ማዕቀብ ጣለም። ምክር ቤቱ በሱዳን ያለው አስከፊ ሁኔታ በሱዳን ጦር ኃይሎችና ፈጣን የድጋፍ ኃይሎች መካከል ከ2 ዓመታት በላይ ሲካሄድ የቆየው ጦርነት በሁለት ግለሰቦችና ሁለት አካላት ላይ ትላንት የእገዳ እርምጃ አጽድቋል። በአውሮፓ ህብረት የተዘረዘሩት አካላት አልኳሌጅ ባንክና ሬድሮክ ማዕድን ኩባንያ ናቸው። ሬድሮክ የማዕድንና ፍለጋ ኩባንያ ሲሆን የዚህ እህት ኩባንያ ቀድሞውኑ በአውሮፓ ህብረት፣ ዩናይትድ ስቴትስ እና በዩናይትድ ኪንግደም ገዳቢ እርምጃዎች ተወስኖበት የነበረ ነው። ኩባንያው ለፈጣን ድጋፍ ኃይሉ የጦር መሳሪያዎችና ተሽከርካሪዎችን በማመቻቸት ላይ ተሳትፏል በማለት የአውሮፓ ህብረት ምክር ቤት ማዕቀብ ጥሎበታል። ሁለተኛው አልካሌጅ ባንክ በአብዛኛው ከአርኤስኤፍ አዛዥ መሐመድ ሐምዳን ዳጋሎና የቤተሰብ አባላት ጋር በተገናኘ እንደሆነና የአርኤስኤፍ ስራዎችን በገንዘብ በመደገፍ ወሳኝ ሚና ይጫወታል በማለት ምክር ቤቱ ማዕቀብ ጥሎበታል። የአውሮፓ ህብረት ገዳቢ እርምጃዎች በኤስኤኤፍ ወታደራዊ አዛዥ አቡ አቅላ መሐመድ ካይክል ላይ እገዳ የጣለ ሲሆን፣ የአውሮፓ ህብረት ገዳቢ እርምጃዎች በሱዳን ሰራዊት ወታደራዊ አዛዥ አቡ አቅላ መሐመድ ካይካል ላይ እገዳ የጣለ ሲሆን፣ እሱም ቀደም ሲል ወደ አርኤስኤፍ የከዱና የጃዚራ ግዛት ገዢ የነበሩ ናቸው። የሱዳን ጋሻ ጦር ኃይል መሪ ሆኖ በነበረበት ወቅት በዋናነት ኑባና ሌሎች የአፍሪካ ጎሳዎችን ያቀፈውን የካናቢን በታሪክ የተገለሉ ቡድኖችን ኢላማ በማድረግ ወንጀል ፈጽመዋል ተብሏል። በመጨረሻም ምክር ቤቱ የአርኤስኤፍ ወታደራዊ መስክ አዛዥ ሁሴን ባርሻምን ላይ ማዕቀብ እንደጣለ አስታውቋል። የእነዚህን ገዳቢ እርምጃዎች የአውሮፓ ህብረት ለሱዳን ሰላምና ተጠያቂነት ያለውን የማይወላውል ድጋፍ ያጎላል ብሏል። ይህ በእንዲህ እያለ የሱዳኑ የላዕላዊ ምክር ቤት ፕሬዝደንት ጀነራል አብዱል ፈታህ አልቡርሃን የሱዳን ጦርነት ከተጀመረ በኋላ ለመጀመሪያ ጊዜ በካርቱም አውሮፕላን ማረፊያ ማረፋቸው ተገልጿል። የሱዳን ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃን ጦርነቱ ከተጀመረ እንደ አውሮፓውያን አቆጣጠር ሚያዝያ 2023 ጀምሮ ለመጀመሪያ ጊዜ የፕሬዝደንቱን አውሮፕላን በካርቱም ዋና አውሮፕላን ማረፊያ ቅዳሜ ዕለት እንዳሳረፉ የመንግስት ሚዲያዎች ዘግበዋል። ይህ እርምጃ መንግስት ወደ ዋና ከተማዋ ለመመለስ የሚያደርገውን ጥረት ያሳያል ተብሏል። እንዲሁም የሱዳን ጠቅላይ ሚኒስትር በካርቱም የደረሱትን ጉዳቶች ለመገምገም የመጀመሪያ ጉብኝት አድርጓል። የሱዳኑ ጠቅላይ ሚኒስትር ካሚል ኢድሪስ በግንቦት ወር ከተሾሙ በኋላ ለመጀመሪያ ጊዜ በዋና ከተማው ጉብኝት ለማድረግ አርብ ዕለት ካርቱም ገብቷል። ታሪካዊ ጉዞው ያደረሰውን ሰፊ ጦርነት ለመገምገምና የመልሶ ግንባታ ጥረቶችን ለመጀመር ያለመ ነው ሲል የመንግስት መግለጫ ገልጿል።
የኦሮሞ ፌዴራሊስት ኮንግረስ በመጪው ምርጫ ለመሳተፍ ሶስት ቅድመ ሁኔታዎችን አስቀመጠ። በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮም የመጀመሪያውን የማዕከላዊ ኮሚቴ ስብሰባውን ያጠናቀቀ ሲሆን በመጪው ምርጫ ላይ ፓርቲውን ያለውን አቋም ይፋ አድርጓል። የ2018 ሀገራዊ ምርጫ ላይ ያለውን አቋም በቅድመ ሁኔታዎች ላይ የተመሰረተ ነው ያለው ፓርቲም ጨምረው ለተሰባበረ የፖለቲካ ሂደት እውቅና አንሰጥም ብሏል። ኦፌኮ ያቀረባቸው ቅድመ ሁኔታዎችም በኦሮሚያና በአማራ ክልሎች ያለውን ጦርነት በአፋጣኝና በዓለም አቀፍ ታዛቢዎች በተረጋገጠ መልኩ እንዲቆምና ሁሉን አቀፍ የፖለቲካ ውይይት እንዲጀመር፣ ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱ፣ የፖለቲካ ነጻነቶች በሙሉ እንዲከበሩና የታሸጉ የኦፌኮ ቢሮዎችን እንዲከፈቱ እንዲሁም አፋኝ የሆኑ የሚዲያና የሲቪል ማህበረሰብ ህጎችን እንዲሻሩና የኢትዮጵያ ምርጫ ቦርድ የህዝብን አመኔታ እንዲያገኝ ሁሉም ፓርቲዎች ሙሉ ስምምነት ላይ ተመስርቶ በአዲስ መልክ እንዲዋቀር የሚሉ ናቸው። የኢትዮጵያ ህዝብ ቁጥር 135.3 ሚሊዮን ደርሷል ተባለ። የተባበሩት መንግስታት የስነ ህዝብ ፈንድ በ2025 የዓለም ህዝብ ቁጥር ሪፖርት ባወጣው መረጃ መሰረት የኢትዮጵያ ህዝብ ቁጥር ወደ 135.3 ሚሊዮን ደርሷል። ይህ አሃዝ የመጣው ኢትዮጵያ በ1985 ዓ.ም. ከጸደቀ ከ3 አስርት ዓመታት በኋላ አዲስ ብሔራዊ የህዝብ ቁጥር ፖሊሲ ለማውጣት በዝግጅት ላይ ባለችበት ወሳኝ ወቅት ነው። የፖሊሲ ማሻሻያና የተመዘገቡ ስኬቶችን የፕላንና ልማት ሚኒስቴር የአዲሱ ፖሊሲ ማሻሻያ ሂደት መሪ ሲሆን የፖሊሲው የኢትዮጵያውያን አሁን ያለውን የስነ ህዝብና ማህበራዊ ኢኮኖሚያዊ ሁኔታዎችን እንደሚያንጸባርቅ ገልጿል። ይህም የሀገሪቱን የልማት ቁርጠኝነትና ዓለም አቀፍ የዘላቂ ልማት ግቦችን ለማጣጣም ያለመ መሆኑ ተጠቁሟል። ትንበያዎች እንደሚያመለክቱት የኢትዮጵያ ህዝብ ቁጥር በ2035 ከ170 ሚሊዮን በላይ ሊሆን እንደሚችልና በ2050 ወደ 225 ሚሊዮን ሊጠጋ ይችላል። ይህ እያደገ የመጣው ህዝብ እድሎችንም ሆነ ተግዳሮቶችን የሚያመጣ ሲሆን ዘላቂ የኢኮኖሚ እድገትን፣ ትምህርትን፣ ጤናን፣ ስራ ስምሪትና የአካባቢ ጥበቃዎችን የሚደግፉ ፖሊሲዎችን ይጠይቃል ተብሏል። ባለስልጣኑ ለኤርትራው ፕሬዝደንት ንግግር ምላሽ ሰጡ። የኢትዮጵያ ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በማህበራዊ ትስስራቸው ባጋሩት ጽሁፍ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ቅዳሜ ዕለት ስለ ኢትዮጵያ ለሰጡት ቃለ ምልልስ ግን በ80 ዓመት አንድ አይነት ንግግር አይሰለችም በማለት ምላሽ ሰጥቷል። ህገ መንግስት፣ ምርጫ፣ ነጻ ፕረስ፣ ህግ አውጭ ወዘተ የሌለበትና ይህን ለመፍቀድ ያልደፈረ ሰው በምን አንደበት ነው ተአምር የሚሰሩ ጀግኖችን የሚተቸው በማለት የተቹት ሚኒስትሩም ተፎካካሪውን እያስወገዱ፣ ፍጹማዊ ስልጣንን እየተቆጣጠሩ፣ ግጭትና ከበባን እንደ መሳሪያ እየተጠቀሙ፣ ብሔራዊ አገልግሎትን እንደ ባርነት እየተጠቀሙ፣ አምራቹ ሀገሩን ጥሎ እንዲሰደድ እያደረጉ፣ ጎረቤቱን እየበጠበጡ እኛ ብቻ ቅዱስ ነን ማለት ይቻላልን? በማለት ፕሬዝደንቱን ወርፏል። ፕሬዝደንት ኢሳያስ በሰጡት ቃለ ምልልስ በቅርቡ የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት ዋና ጸሐፊ የላከውን ደብዳቤም አስገራሚ የውሸት ክስ ሲሉ ማጣጣላቸው ይታወሳል። ፕሬዝደንቱ ይህን ርካሽ ውሸት ነው ሲሉ ያጣጣሉት የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለዋል። በዚህ 2 ሰዓት የፈጀው ቃለ ምልልሳቸው ላይ ፕሬዝደንት ኢሳያስ ስለ ኢትዮጵያና የወደብ ጉዳይ፣ ስለ ዓለም አቀፍ የፖለቲካ ሁኔታ፣ በፕሬዝደንት ትራምፕ የመጀመሪያውን የስልጣን ዘመን የኤርትራና የአሜሪካ ግንኙነት መሻሻል፣ የጎረቤት ሀገራትና ተያያዥ ጉዳዮችን አንስተዋል። ሩሲያና ዩክሬን በዚህ ሳምንት መጨረሻ አዲስ የሰላም ድርድር ሊያካሂዱ እንደሚችሉ ተጠቆመ። ዘለንስኪ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር በአካል ለመገናኘት ፈቃደኛ መሆናቸውን አስታውቋል። የሩሲያና የዩክሬን ተወካዮች በዚህ ሳምንት መጨረሻ ላይ በቱርክ ኢስታንቡል ለሶስተኛ ዙር የሰላም ድርድር ሊገናኙ እንደሚችሉ የቱርክና የሩሲያ ሚዲያዎች ዘግበዋል። የሩሲያ የመንግስት የዜና ወኪል ታስ ምንጮቹን ጠቅሶ እንደዘገበው ከሆነም በሳምንቱ መጨረሻ የሚካሄደውን ድርድር አስመልክቶ ለድርድሩ አመቺ ቀን መምረጥ ላይ ውይይት እየተደረገ ይገኛል። ይህም ድርድር የመጀመሪያዎቹ ሁለት ዙር የሰላም ድርድሮች በተካሄዱበት ኢስታንቡል ከተማ ውስጥ እንደሚደረግ ተነግሯል። የቱርክ እትም ኢንዲፐንደንት የዲፕሎማቲክ ምንጮችን ጠቅሶ እንደዘገበው የሩሲያና የዩክሬን ተወካዮች በመጪው ሐሙስ ወይም አርብ ኢስታንቡል ውስጥ ሊገናኙ ይችላሉ ብሏል። ይህም ድርድር የሚደረግበት ትክክለኛ ቦታ አሁንም እየተወሰነ መሆኑን የጠቆመው ዘገባው፣ ነገር ግን ሶስተኛው ዙር ድርድር ለጋዜጠኞች ዝግ እንደሚደረግ አመልክቷል። የዩክሬኑ ፕሬዝደንት ዘለንስኪ በበኩላቸው ቅዳሜ ዕለት በሰጡት መግለጫ ዩክሬን በመጪው ሳምንት ከሞስኮ ጋር አዲስ የሰላም ድርድር እንዲደረግ ሀሳብ ማቅረቧን ገልጸው ከሩሲያ ፕሬዝደንት ቭላዲሚር ፑቲን ጋር በአካል ለመገናኘት ፈቃደኛ መሆናቸውን አጽንኦት ሰጥቷል። ሰላምን በእውነት ለማረጋገጥ በመሪዎች ደረጃ የሚደረግ ስብሰባ ያስፈልጋል ያሉት ዘለንስኪ ዩክሬን ለእንደዚህ አይነት ስብሰባ ዝግጁ ናት ሲሉ ተናግሯል። በእስረኞች ልውውጥ ላይ ከሩሲያ ወገን ጋር የተደረገው ውይይት ቀጣይ ነው። ቀደም ሲል በኢስታንቡል በተካሄደው ድርድር ላይ የተደረሱትን ስምምነቶች መተግበራችንን እንቀጥላለን ያሉት ሲሆን የዩክሬን ተደራዳሪ ቡድን አሁን ላይ ተጨማሪ የእስረኞች ልውውጥ ለማድረግ እየሰራ መሆኑን አስታውቋል። ሩሲያና ዩክሬን በዚህ ዓመት ብቻ ሁለት ዙር ቀጥተኛ የሰላም ድርድር በኢስታንቡል አድርጓል። ሶማሊያ በባህር ክልሏ በርካታ ሀገራት በሚሳተፉበት የባህር ላይ የጦር ልምምድ ኢትዮጵያ ለመሳተፍ ያቀረበችውን ጥያቄ ውድቅ ማድረጓ ተገለጸ። በቀጣይ በሶማሊያ ባህር በሚካሄደውና በርካታ ሀገራት የሚሳተፉበት የባህር ላይ የጦር ልምምድ ለመካፈል ኢትዮጵያ ያቀረበችውን ጥያቄ ሶማሊያ ውድቅ ማድረጓ ተገልጿል። ኢትዮጵያ ዓለም አቀፍ ሕግን በመጣስ እንዲሁም ሉዓላዊነቴን በመድፈሯ ነው የከለከልኳት ብላለች። ኢትዮጵያ በርካታ ሀገራት ባሳተፈ መልኩ በሶማሊያ የባህር ላይ የጦር ልምምድ በመሳተፍ ጥያቄ ያቀረበችውን በአዲስ አበባ በተካሄደው የምስራቅ አፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ መሆኑን የሀገሪቱ የመከላከያ ሚኒስትር አስታውቋል። የሶማሊያ መንግስት የኢትዮጵያን ጥያቄ ሙሉ በሙሉ ውድቅ ማድረጉን የሶማሊያ የመከላከያ ሚኒስትሩ አህመድ ሞዓሊም ፋቂ ተናግሯል። ያለ ኢትዮጵያ ተሳትፎ የባህር ላይ የጦር ልምምዱ በርካታ ሀገራትን በማሳተፍ ይከናወናል ብሏል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።